አቶ በሀብቱ ካሳይ በ1998ቱ የድሬዳዋ የጎርፍ አደጋ ጉዳት ከደረሰባቸው የህብረተሰብ ክፍሎች መካከል አንደኛው ናቸው። ያ የጎርፍ አደጋ ለአስተዳደሩ የማንቂያ ደውል ሆኖ ማለፉንም ያስታውሳሉ።
የድሬዳዋ ጎርፍ ስጋት ከዚህ በፊት በ98 ውስጥ የተከሰተው አደጋ ከነበሩት አካል አንዱ ነኝ። ቤተሰባችን ውስጥም በግቢያችን ውስጥ በቤታችን ውስጥ ገብቶ ያለፈን እና እኛንም የነካ አካላቶች ነን እና አሁን ይሄ ግድቡ ከተሰራ በኋላ ያ ነገር እንደ ከዚህ ቀደሙ አይደለም። ጎርፉ በቦታውና በመንገዱ በስርዓቱ እየሄደ ነው ያለው ብዬ ነው የማስበው። እስካሁን ከጎርፉ ጊዜ ጀምሮ አንስቶ እዚህ ነውና ያለሁት። ያ እንደ ከዚህ ቀደሙ የመጣው አደጋና የመጣው የጎርፍ ስጋት ብዙም አለ ብዬ አላስብም።
የጎርፍ መከላከያ ግድቦች ግንባታ በድሬዳዋ አስተዳደር ጎርፍን ለመከላከል የተሰሩ ስራዎች ናቸው። በየ2 ኪሎ ሜትር 80 ሜትር የጎንዮሽ ርዝማኔ እንዲይዙ ተደርገው የተገነቡት አዳዲሶቹ የቼክ ዳምና ጋቢዮን የማሰር ስራዎች ደግሞ በፊት በግድቦች ላይ የነበረውን የመቦርቦር ስጋት ያስቀሩ ናቸው።
ወደ 500 ሚሊዮን ብር ነው የወጣበት ማለት ነው። ይህ ስራ ደግሞ ከፍተኛ ጥቅም ነው ያለው ማለት ነው። አንደኛው ጥቅሙ river bed ኡ ማለት ነው እንዳይበላ ነው የሚያደርገው ማለት ነው። ሁለተኛው river bed ኡ እንዳይበላ ሲሆን ደለል ይዞ ስለሚያስቀምጥ retaining wall ኦቹም ደግሞ አይፈርሱም ማለት ነው። Retaining wall ኡ ካልፈረሰ ደግሞ ማህበረሰብ ደግሞ ምንም አይነት ስጋት የላቸውም ማለት ነው። ጎርፉ retaining wall ኡ ካልፈረሰ ወደ ማህበረሰብ ስለማይሄደው አንደኛ የማህበረሰቡን ስጋት ቀንሷል ማለት ነው። ሁለተኛ ደግሞ መሰረተ ልማትን save አድርጎታል ማለት ነው። ድልድዮቹ አካባቢ ነው እንደዛው ማለት ነው።
የደቻቱና ቡቱጂ ወንዞች በድሬዳዋ የሚዘንበውን ጨምሮ ከደጋማ አካባቢ የሚነሳውን ጎርፍ ያሳልፋሉ። በወንዞቹ ላይ ተገንብተው የነበሩ ግድቦችም ቢሆኑ በኃይል የሚመጣውን ጎርፍ ኃይሉን ቀንሶም እንዲጓዝ የሚያደርጉ እንዳልነበሩ ይገለጻል። ነገር ግን ግማሽ ቢሊየን ብር በወጣባቸው በአዳዲሶቹም የቼክዳምና ጋቢዮን የማሰር ስራ ስጋቶቹን የመቀነስ ስራ ተሰርቷል።
ወደ ጎን 80 ሜትር ስፋት ያለው የጋቢዮን ስራ check dam ስራ ነው። ይሄ ትልቁ ጥቅሙ ምንድነው? ጎርፎቹ በመጣበት አቅም እንዳይሄድ፣ አፈር እንዳይሸረሽር ያለውን አቅም እየቀነሰ energy ውን እየጣለ እንዲሄድ ነው። ሌላኛው ደግሞ ተጨማሪ ስራ ደግሞ የኢጃነኒ ford ላይ፣ ኢጃነኒ ford ከዚህ በፊት የዛሬ ዓመት ለመጣው የበልግ ዝናብ ላይ የመፍረስ አደጋ አጋጥሞት ነበረ። ስለዚህ አሁን ሁለተኛ ጊዜ ዲዛይን ሰርተን እንደ አዲስ ሰርተን አሁን almost finishing ስራ ላይ ያለበት ሁኔታ ነው ያለው ማለት ነው።
ክረምቱን ተከትሎ መደበኛና ከመደበኛ በላይ ዝናብ በምስራቁ የሀገራችን ክፍል እንደሚከሰት የብሔራዊ ሜትሮሎጂ ኤጀንሲ ትንበያ ያሳያል። ፋናም ይህንንና የድሬዳዋ አስተዳደር ከጎርፍ አደጋ ቅነሳ ጋር በተያያዘ ሰርቼዋለሁ ያለውን መረጃ ተቀብሎ በ1998ቱ የጎርፍ አደጋ ትልቅ ጉዳት ካስተናገዱ የድሬዳዋ አካባቢዎች በተለምዶ አሸዋ ከተባለው ሰፈር ደርሷል።
በዚህ ዓመት ደግሞ ከፍተኛ በጀት ወጥቶ ይሄ እርከን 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 በየአንዳንድ የተወሰነ የተወሰነ ሜትር እርከን ተሰራ በዚህ ዓመት። ስለዚህ አሁን እስካሁን ባየነው እየቀነሰ ነው የሚመጣው። ዘንድሮ የተመሰገነውን ጥሩ ነው ብዬ አስባለሁ።
እግዚአብሔር ይመስገን ከባለፈው በጣም ቀንሷል። አሁን በጣም ቀንሷል። አንዳንድ ቦታዎች ተሰርቶ የለም። ይህም ግድብ አሁን ነው የተሰራው። ከባለፈው በጣም ቀንሷል።
Rakkoo hedduu ture.
ድሮ በጎርፍ ምክንያት ብዙ ችግር ይደርስብን ነበር። አሁን ግን መንግስት የጎርፍ መከላከያ ግድብ በመስራቱ የአደጋ ስጋቱ ቀንሶልናል። ሰውም ያለ ስጋት እንዲተኛ አድርጎታል።
Namni yaada malee rafuu eegalee jira.
ተፈጥሯዊ ከሆኑ ምክንያቶች በዘለለም የውሃ ማፋሰሻ ቱቦዎች መደፈን ለድሬዳዋ ጎርፍ አደጋ አይነተኛ ሚና ይጫወታል።
እያንዳንዱ ባለድርጅት ከፊት ለፊቱ ያለውን እስከ 20 ሜትር የማጽዳት ስምምነት አድርጎ ከኛ ጋር እና ከመስተዳድሩ ጋር የጎርፍ ቦታዎችን እያጸዳ ነው ያለው። በዚህም 82 ኪሎ ሜትር የሚያህል የጎርፍ የሚፋሰስበት ቦዮች እንዲጸዱ ተደርጓል።
የጎርፍ መከላከያ ግድቦችን በማፈራረስ ድንጋይን በመሸጥ ለግል ጥቅም የመዋል ተግዳሮቶች አጽንኦት ሊሰጠው ይገባልም ነው የተባለው።
ትልቁ አሁን በየቦታዎች ላይ የምናየው ይሄ የጋቢዮና የድንጋይ ስራ በጣም ወጪ የወጣበት ስራ ነው። አንዳንድ ቦታዎች ላይ ማህበረሰቡ የኔ ነው ብሎ የመጠበቅ ሁኔታዎች አሉ። ጋቢዮኖቹን ቆርጦ ድንጋይ እስከ መሸጥ ድረስ ውስጡ ያሉ እንደምታዩት ውስጡ ድንጋዮች አሉ። ውስጡ ያሉት ድንጋዮች አውጥቶ እስከ መሸጥ ሌላ ነገር እስከ መጠቀም የሚደርስበት ሁኔታዎች አሉ። ማህበረሰቡ ነገሮች የኔ ነው ብሎ ካልጠበቃቸው እኔ የኔ ስራ ነው የኔ ሀብት ነው ብሎ ካልጠበቃቸው የሚሆን ነገር አይደለም። መንግስት ብቻውን ምንም ሊያደርግ አይችልም። የሚሰራው ለህብረተሰብ ነው። ህብረተሰቡ ጥያቄው ሲመለስለት ጥያቄው የተመለሰ ጥያቄ መጠበቅና ማዝለቅ አለበት። ስለዚህ ማህበረሰቡ እነዚህን ነገሮች መጠበቅ አለበት።